ያፌትና ቢንያም ተፋጠጡ። Oh my God! ኢፍራትዬ ራሷን ቀይራ ሄደች እነ በዚህ ቤት የኔ ቢጤ መስላ በጣም ደስ ይላል። ሉሊት በቃ በፍርሃት የምትገባበት ነው ያጣችው። ማንም ሊረዳት አልቻለም። ቤዚ ጭራሽ ድጋሜ ፂን ለማባረር ከቤቷ ወስናለች፣ ቆርጣ ተነስታለች ማለት ነው። ሰላም ውድ የተከበራችሁ የማሂ ወሎ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ ማለት ነው። ሐረግ ድራማ እንግዲህ ቀንጨብ ቀንጨብ እያደርግ እናያለን ማለት ነው። እንግዲህ እንደተመካከሩት ኤፍራታና ፂ ተመካክረዋል አይደለም? በዛ መሰረት እንግዲህ ፂ ደብዳቤውንና ገመዱን ያስቀመጠችው መቼም ፂ ነች አይደል እንዴ? ከዛም በኋላ ልትወጣ ቀጭቋ እያለች ዘንጣ ስትወጣ እንግዲህ ሉሊት ቦርሳዋን ከፈት ስታደርገው ያንን ደብዳቤና ገመዱን አየችው ማለት ነው። በጣም ነው የደነገጠችው። ቆይ ማን ነው ይሄንን እንትን ያለው? እኔ ምልሽ ገነት አለቻት ማለት ነው። ደግሞ ይቺ ማናት አለች መጀመሪያ እንትኗን ማለት ነው ይፍራታዬን እና የእኔ ቢጤ ነቻ አለቻት። ቆይ እስኪ ብላ ስትከፍተው ደብዳቤውንና ገመዱን አየችው ቦርሳዋን ማለት ነው። እንግዲህ ልፕስቲክ ይሁን chapstick ልትቀባ አላውቅም። ከዛም በኋላ ወይ ጉድ ያስደነግጣል እኮ። እስከ መጨረሻው አዳምጡት ግን ማለት ነው ቪዲዮውን እና አስተያየታችሁንም ስጡ። ከዛም በኋላ ያንን ስታየው ቆይን የምልሽ ገነት እክላሴ ማን ይገባል? ሲቀጥልስ ደግሞ እንዴት ነው ይህንን ኢፍራታን አንቺ ያለችበትን ታውቂያለሽ እንዳለቻት፣ ሆይ ጉድ! ገኒ ደግሞ ሆይ ጉድ! እናንተ ግን ሂዳችሁም ኢፍራታ መታችሁም ኢፍራታ ኢፍራታን የሚፈልጋት ሰው ብዙ ሰው ፈላጊ ምንድን ነው እንደዚህ? በቃ ተዋት ትኖሩበት፣ እሷ ትታችሁ ሄዳለች እኮ አለች። ደብዳቤውን ገልጻ አየችው። ታዲያ ኤፍራታዬ ከእኔ ጋር መተባበር ካለብሽ ትተባበሪያለሽ፣ አልተባበርም ካልሽ ግን በቃ በላኩልሽ ገመድ ራስሽን ማጥፋት ይሻልሻል። እኔ ሁሉም ቦታ አለሁኝ፣ ከግራም ከቀኝም ከሰሜንም ከምዕራብም ከደቡብም አለሁኝ። ፊት እንግዲህ ድፍረቱ ሆግድ ከገዛ ጓደኛው ጋር ሆኖ ቢኒያም ፂ እንዲሁም ደግሞ ናቱ አሉበት ያፌት በቀጥታ ሂዷል ማለት ነው። ቢኒያም እንዳያችሁት በጣም ነው የደነገጠው፣ በጣም ማለት ነው። ታዲያ የእውነት ይሄ ክፉ ሰው ነው ብሎ የሚነግረው ይመስላችኋል ለናቶ? እኔ ግን አይመስለኝም። ምክንያቱም ናቱን ከአደጋ ለመጠበቅ ሲል እንደው አብሮ አደግነን ብሎ ያወሩ ካልሆነ በስተቀር ሰላም ይባባሉና ይጨባበጡ ካልሆነ በስተቀር አይ ይሄ ጥላቴ ነው ብሎ መቼም እስር ቤት የከተተኝ ይሄ ነው ብሎ በእርግጠኝነት አይነግረውም ብዬ አስባለሁ። እናንተስ ምን ታስባላችሁ? ይነግረዋል ትላላችሁ? አይነግረውም። እኔ ማለት ነው። ከነገረውማ በቃ። ታዲያ እናቱ እኮ በጣም የምወደውና የማከብረው ጓደኛዬን ላስተዋውቅህ ነው ዛሬ ብሎ ነው ያስተዋወቀው መገነኔ። እኔ ግን ሲጨባበጡ እጃቸውን እንዳይላጥ ፈራሁኝ። ቢኒኮ በጣም ተናዷል። ቢኒኮ የወንድሙን ልጅ ተው ተዝህ ራቅ ብሎታል። ምክንያቱም እኔ በጣም የምወዳትና የማከብራት አንዲት ልጅ አለች እና እሷን ሴተኛ አዳሪ ስለሚያሰራቸው ያፌት እሱን ነገር መበቀል እፈልጋለሁ። ስለዚህ ከጎኔ ነህ ወይ ሲለው አይ እባክህ ከዛ ከሰው እራቅ እራቅ ነው የምልህ፣ ሻንጣህን ይዘህ ገጠር ትገባለህ ብሎት ነበረ። ነገር ግን እሱ ደግሞ ሊሰማውም ሳይፈልግ ጭራሽ ትቶት ነው የሄደው። ሆይ ጉድ! የኤፍራታ ወንድም ሆኖ እኮ ጀግና እኮ ነው እውነት ለመናገር። እና ታዲያ በዚህ መካከል የሚነግረው ይመስላችኋል? አይነግረውም። ፂ እውነት ለመናገር ጀግና ነች። ምክንያቱም አንተ ግን መች ነው የሚገባህ እያለችው ነው ወንድሟ። እስከ መች ነው ሰውን እያመንክ የምትኖረው? ቆይ መች ነው የሚገባህ? ጎበዝ ናት። በሌላ በኩል እንግዲህ ቤዚ የሰራችውን ምግብ ሽክን አድርጋ ጠረጴዛ ላይ ቁጭ አድርጋ እና የኔ ፍቅር እንብላ እያለች ሆ እሱም እየተንቦረደደ እንግዲህ አንድ ጉርሻ ጉርስ እንዳረገ ፂ ወረደች። ና እንሄድ ወንድሜ ስትል በጣም ይቅርታ በሌላ ቀን ትቀጥሉታላችሁ። ዛሬ ግን ከወንድሜ ጋር አንድ የማደርገው ነገር ስላለ ልንሄድ ነው።
ይቅርታ ቤዚ አለቻት። ችግር የለውም ሌላም ቀን አለ። ግን አስተውላችሁ ከሆነ ቤዚ እኮ አልጎረሰችም። ስለዚህ በእርግጠኝነት ፈርሷል ማለት ነው ያ መድኃኒት። እና ያንን ፍርፍር እንግዲህ ለኢፍራታዬ ስሰጣት ነበር ገኔ ማለት ነው። ነገር ግን እላይ ሆና አቶ ቤዚ አይታት፣ ወይዘሪት ቤዚ አይታት እንዴት ነው አንቺ ማነሽ እያለች የቤት አጋዧን ገኒ ስትሳደብ ነበር። በቃ እሺ ይሁን ለባሌና ለእኔ ብቻ ነው እሱ ምግብ እኛ ነን የምንበላው ስትል ነገሩ አልገባትም እኮ ኤፍራታዬ። ወይ ጉድ! እሷ ለማጣራት ብላ ትገባለች። አይ መስተፋቅር ታስነካው ነው። እኔ ግን ምን ነው በልታው በነበር ኤፍራታ አልኩኝ። ምክንያቱም ያው ኤፍራታ ፍቅር በፍቅር ላይ ፍቅር ያደርግላት ነበረ ከናቱ ጋር ማለት ነው። ታይ አለቻት። ነገርኩሽ ተይ መብላት የለም ሌላ ምግብ ስጫት ብላ እንግዲህ ሌላ ምግብ እየበላች ሁሉንም እያየች ነው። ገኒ አሁንም ለኤፍራታ እንደምትቆምላት አውቃለች። ምክንያቱም ኤፍራታ ማንም የለኝም ብቸኛ ነኝ እያለች ራሷን ትወቅስ ነበረ። ነገር ግን ገኒ ህዲያም አረሳቻት። ምክንያቱም ልጇ ስለሆነች ደሟ ስለሆነች እስካሁንም እንኳ ባትነግራትም ማለት ነው። ይሄ ነገር ደስ አይልም? እውነት ደስ ይላል። መቼ ይሆን ግን ኢፍራታዬ? አሁንማ እኮ ቢኒያም ራሱ አጎቷ ሊሆን ይችላል። ምክንያቱም የዳጊው እህት እስከሆነች ድረስ። ታዲያ አሁን እንደምትደውይ አውቃለሁኝ አለቻት። ሉሊት እንግዲህ ያፌት ጋር ደውላ ቦርሳዬ ውስጥ ገመድና ደብዳቤ አድርጋልኛለች። ስለዚህ አንተ አሁን ጥበቃ ልታደርግልኝ ይገባል። በዛ ላይ ደግሞ የሰው ጭንቅላትና የድግስ ውለታ ማታ ያን ሁሉ ነገርም እሱንም ነግራኛለች። ስለዚህ እየተከታተለችኝ ነው አለችው። እሱ ሳቀባትና ደነገጠ። ከዛ ሲሄድ እንግዲህ ፎቅ ሄደና ስልኩ የለም። ወይኔ ጉዴ፣ ይች ልጅማ አደገኛ ነች። በቃ በቃልኝ፣ ወይኔ ያፌት እያለ በጣም ተናደደ። ሆ ደወለች ደወለች፣ ኢፍራታ ጀግኒት ደወለች። እሱም ከጠበኩሽ በላይ ነሽ፣ ግን እኮ ተንከባክቤሽ ነበር አላት። እኔም እኮ ጸልዬልህ ነበር፣ ግን የምትቀየር አይደለህም አንተ በፍጹም ልትቀየር አትችልም። ስለዚህ ጠብቀኝ፣ ሁሉንም ነገር ገሃድ ያወጣዋለሁኝ፣ እነዛን ሴቶችም ነፃ አወጣቸዋለሁ አለችው። ታዲያ እሱ ቆይ አሁን እኔ እየሄድኩ ነው ወደ ናቱ ጋር እናትሽ ጋር አላት። ነገርኩህ፣ እሱን አንድ ነገር ታደርገውና ይህን ሁሉ መረጃ ጋዜጣ ላይ ያወጣዋለሁ። ከዛም በኋላ መግቢያና መውጫ ነው የማሳጣህ አለችው። እውነት እዚህ ላይ ደስ አይልም? በሌላ በኩል ወይኔ እውነት ከዛ ከቤት ልታስወጣት እኮ ነው ቤዛ ከጓደኛዋ ጋር ሆና እንግዲህ ሴራዋን እየጎነጎነች ነው። እውነት ከዛ ቤት ከወጣች አበቃ። ትወጣለች ወይስ አትወጣም? ይህንንም እስኪ comment ላይ ጻፉ። የዛሬው ቪዲዮ ይሄን ይመስል ነበር። ቀጣይ ተከታተሉ።